አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምንውላችኋል፣ እንደምናምሽታችኋል። የዕለቱን ሰበር ዜናዎች ይዘን ቀርበናል። በሼህ ኑሩ ግድያም የተወነጀሉት እንዲሁም ደግሞ ከአዲስ አበባም የተያዙት ወጣቶች በግፍ ተፈረደባቸው። አቶ በቀለ ገርባም አቶ እስክንድር ነጋ ዛሬ ፍርድ ቤት ቀርበው እንደነበር ታወቀ። አቶ እስክንድር ነጋ በከፍተኛ ሁኔታ ተጎሳቅለው ፍርድ ቤት መቅረባቸው ታወቀ። የሚሉት የዕለቱ አብይ ዜናዎች ናቸው። ዜናዎቹን የማቀርብላቸው አብዱራሂም አህመድ ነኝ። በካሜራ አብዱልቀድር አለ። እስከ ዜናዎቹ ፍጻሜ አብራችሁን ነው። በአህመድ እድሪስ የክስ መዝገብ የተከሰሱት የደሴ ወጣቶች ፍርድ ቤት ቀርበው በዛሬው ዕለት ኢፍትሐዊ የፍርድ ውሳኔ የካንጋሮ ፍርድ ቤትም አስተላለፈ። የደሴ ወጣቶችን ጥፋተኛ ያላቸው ሲሆን አምስተኛ፣ ስድስተኛም፣ 10ኛ፣ 12ኛ እንዲሁም 13ኛ ተከሳሾችን አንቀጻቸው ዝቅ ተደርጎላቸዋል። መንግስት የደሴ ሙስሊሞችን ለማሰርና ለማንገላታት በ2005 ሐምሌ 2 ሼህ ኑሩ ኢማምን ገድሏቸው ሲያበቃ መንግስት በቅርቡ በሞት ያጣነውን ወንድም ሙባረክ ይመርን ጨምሮ ሌሎች 13 ሙስሊሞችን በማሰር በማዕከላዊ ከፍተኛ ሁኔታ በ torture በማሰቃየት በጸረ ሽብርተኝነት አዋጅ 652/2001 አንቀጽ 3 እና 1 እንዲሁም አንቀጽ 6 እና 7 በመወንጀል በሽብርተኝነት ሃይማኖታዊ መንግስት ለማቋቋም አሲራቸዋል። መንግስት ራሱ ገድሏቸው ሲያበቃ በዚህ መዝገብ የተከሰሱትን የተወሰኑትን ሙስሊሞች ደግሞ ሼህ ኑሩ ኢማምን ገድላችኋል በማለት ነበረም የከሰሳቸው። በአህመድ እድሪስ የክስ መዝገብ የተከሰሱት 14ቱ ወጣቶች የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበክር አህመድን ጨምሮ አህመዲን ጀበል፣ ኡስታዝ ካሚል ሸምሱ፣ አህመድ ሙስጠፋ፣ የአዳማ ጀግና ወንድም አብዱል አዚዝ ጀማልን ጨምሮ በኤልያስ ከድር መዝገብ የተከሰሱ ሙስሊሞችን ጨምሮ 68 የመከላከያ ምስክሮችን ማስደመጣቸው ይታወቃል። ፍርድ ቤቱም የመጨረሻ ውሳኔ ይሰጣል ተብሎ ሲጠበቅ የነበረ ሲሆን በዛሬው ዕለትም የመጨረሻ ውሳኔውን ማስተላለፉን ለማወቅና ለመረዳትም ተችሏል። ለፕሮፓጋንዳ እንዲመችም የኢቲቪና የፋና ሬዲዮ ጋዜጠኞችም በስፍራው ላይ ተገኝተው እንደነበረም ለማወቅና ለመረዳትም ተችሏል። በዚሁ መዝገብ ከተከሰሱት መካከል ኡመር ሁሴን የተባለውን እንደዚሁ የቅሊንጦ ማረሚያ ቤትን አቃጥለሃል በሚል በሐሰት መወንጀሉም መከሰሱም ይታወቃል። በዛሬው ዕለት በነበረው የችሎት ሂደት በአንቀጽ 4 ጥፋተኛ የተባሉትና ሼህ ኑሩ ኢማምን ግድያ በሐሰት የተወነጀሉት አንዋር ሰዒድ፣ ሷሊህ መሐመድ አብዱ፣ ኡመር ሁሴን ይህ በድጋሚ ቅሊንጦን አቃጥሏል በሚል ክስ የተመሰረተበት እንዲሁም ይመር ሁሴን ሞላ ናቸው። በአንቀጽ 7/1 እና በአንቀጽ 5 ጥፋተኛ የተባሉት ደግሞ አህመድ እድሪስ ገበየሁ፣ አደም አራጋው አህመድ፣ ከማል ሁሴን አህመድ፣ መሐመድ የሱፍ መሐመድ ናቸው። አንቀጻቸው ተቀንሶ በዝቅተኛ አንቀጽ ጥፋተኛ የተባሉት ደግሞ አብድረህማን እሸቱ መሐመድ፣ ኢብራሂም ሙሄ ኢማም፣ እስማኤል ሐሰን ይመር፣ አብዱ ሐሰን ሙሐመድ፣ አህመድ ጀማል ሰይድ እንደሆኑም ለማወቅና ለመረዳትም ተችሏል። በጥር 5 2008 በማረሚያ ቤቱ በግፍ የተገደለው ወጣት ሙባረክ ይመር ተከሳሾቹን ሼህ ኑሩ ኢማምን ለመግደል ገንዘብ ደግፋል በማለት ተከሶ የነበረ ሲሆን ሕይወቱ በማለፉ ክሱ መቋረጡን ዳኛውም ገልጸዋል። በዛሬው ዕለት ቁጥሩ ከፍተኛ የሆነ ህዝበ ሙስሊም በችሎት ላይ ተገኝቶ እንደነበርም ለማወቅና ለመረዳት ተችሏል። ህወሓት መራሹ ኢህአዴግ ሼህ ኑሩ ኢማምን ከገደላቸው በኋላ የተለያዩ ዶክመንታሪ ፊልሞችን፣ ተከታታይ ዜናዎችን በመስራት በሙስሊሙ ማህበረሰብ ላይ ከፍተኛ ፕሮፓጋንዳ ሲሰራ መቆየቱ የሚታወቅ ነው። አሁንም ይህንኑ ፕሮፓጋንዳውን አጠናክሮ በመቀጠል በዛሬው ዕለት የህወሓት መራሹ ኢህአዴግ አፈቀላጤ የሆነው ፋና ሬዲዮ በድረገጹ ባወጣው ጽሁፍ ላይ ሼህ ኑሩ ኢማምን በሽጉጥ ገድለዋል ተብለው የተከሰሱት ግለሰቦች ጥፋተኛ ተባሉም ሲልም ነው የዘገበው። በደሴ ከተማ የሸዋበር መስጂድ የሃይማኖት አባት የሆኑትን ሼህ ኑሩ ኢማምን በሽጉጥ በመምታት ህይወታቸው እንዲያልፍ በማድረግ የተከሰሱ ግለሰቦች ጥፋተኛ ተብለዋል ሲል ፋና ዘግቧል። የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በችሎቱ 13 ተከሳሾች እስላማዊ መንግስት ለመመስረትና ዓላማቸውን የማይደግፍ አካል ላይ የኃይል እርምጃ ለመውሰድ ሲንቀሳቀሱ ነበር ተብለው በተመሰረተባቸው ክስ ጥፋተኛ መባላቸውን ነው ፋናም ሬዲዮ በዛሬው ዕለት የዘገበው።
በኢትዮጵያውያን ሙስሊሞች ላይ ህወሓት መራሹ ኢህአዴግ የሚፈጽመውን የግፍ ፍርድ አጠናክሮ በመቀጠል በዛሬው ዕለትም ከአዲስ አበባና ከአዲስ አበባ የተለያዩ አካባቢዎች የተያዙ ወጣቶች እንደዚሁ በዛሬው ዕለት የጥፋተኝነት ብይን ተላልፎባቸው የቅጣት ውሳኔም እንደተላለፈ ለማወቅና ለመረዳት ተችሏል። ከአዲስ አበባ ከተለያዩ ክፍለ ከተማ የተያዙት እነዚህ ወጣቶች የፌዴራል አቃቢ ሕግ በጸረ ሽብር ሕጉ 652/2001 አንቀጽ 7/1 በመጥቀስ በአሁኑ ሰዓት የተፈቱትን የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበክር አህመድን ጨምሮ በሱ መዝገብ ተጠቅሰው የነበሩትን 29 ኡስታዞች በቅርብ ከሚፈቱት በእነ ኤልያስ ከድር መዝገብ የተከሰሱትን ወንድሞችና ኡስታዞችን በኃይል ከእስር ለማስፈታት ተንቀሳቅሰዋል። ኢስላማዊ መንግስት ለመመስረት አሲረዋል። ድምጻችን ይሰማ የሚል ወረቀት በትነዋል። በታላቋ ኑር መስጂድና በኑር መስጂድ ህዝበ ሙስሊሙ ሲያደርገው በነበረው ተቃውሞ ተሳትፈዋል። መንግስት በሃይማኖታችን ጣልቃ ገብቷል ብለዋል በማለት በሐሰት ከከሰሳቸው በኋላም ሐሰታዊ ማስረጃና በግድ እየደበደበ ያስፈረማቸውን የተከሳሾችን ቃል ብቻ መሰረት በማድረግ የካንጋሮ ፍርድ ቤት ባሳለፍነው ጊዜ የጥፋተኝነት ውሳኔ ማስተላለፉም ይታወቃል። ለቅጣት ውሳኔ በዛሬው ዕለት የቀረቡት ጀግኖች ከሁለተኛ ተከሳሽ ሰፋ በደዊ ውጭ በጅምላ የ3 ዓመት ከ3 ወር እስር ፍርድ ያስተላለፈ ሲሆን ሁለተኛ ተከሳሽ ሰፋ በደዊ ተጨማሪ ማቅለያ በማረሚያ ቤቱ በደረሰብኝ ግፍና በማዕከላዊ በደረሰብኝ ድብደባ ጀርባዬ ለከባድ በሽታ የተዳረኩ ሲሆን ተጨማሪ ማቅለያ አለኝ በማለት ተጨማሪ ማቅለያ ከፖሊስ ሆስፒታል አስገብቶ ፍርድ ቤቱ ቀነስኩ ለማለት ያህል 8 ወር ብቻ አንስተው 3 ዓመት ከ3 ወር እስር መፍረዳቸው ታውቋል። ለዚህ ብይን አዳዲስ ዳኞች የተሰየሙ ሲሆን ውሳኔውን ሲያነብ አንድ page ካነበበ በኋላም ዳኛው ማንበብ ተስኖት ችሎቱ ተቋርጦ ከአንድ ሰዓት በኋላም ማስተላለፋቸው ታውቋል። ይህንንም ውሳኔውን በጓሮ አምጥተው የሚሰጧቸው የደህንነት አካላት መሆናቸውን የሚያሳይ ነው ሲሉ የፍርድ ቤት ምንጮቻችን አያይዘው ገልጸዋል። በዛሬው ፍርድ በመቃወም ስድስተኛ ተከሳሽ ከድር ታደለ ሁሉንም ተከሳሾች በመወከል ተቃውሞን ያሰማ ሲሆን በተቃውሞም የተከበረው ፍርድ ቤት ዛሬ ላይ ይህ ፍርድ ለምን ተፈረደ ብለን አንቃወምም፣ ከበደን ብለን አንሱልን አንልም። እኛ ሰባታችን ሙስሊሞች የመብት ጉዳይ በመጠየቃችን ነው የታሰርነው። ይህ ፍርድ ቤት ከፍተኛው ፍርድ ቤት በእኛ በሙስሊሞች ላይ ግፍ ሲፈጽምብን ቆይቷል። በእኛ ብቻ አይደለም የጥፋተኝነት ብይን ያስተላለፋችሁት፣ ከአሚሮቻችን ከመሪዎቻችን ከነ ኡስታዝ አቡበከር አህመድ ጨምሮ የታሰሩት ሁሉም በእነ ኤልያስ ከድር መዝገብ፣ በከድር መሐመድ፣ በእነ አማን አሰፋ፣ በተማሪዎቹ ላይ ብቻ ሳይሆን በአህመድ እንድሪስ መዝገብ የተከሰሱ በእኛ ላይ ግፍ ተፈጽሞብናል። እስካሁን በእኛ ጉዳይ ታስሮ በነፃ የተሰናበተ የለም። ሁሉም ላይ ፍርድ ሲፈረድ ቆይቷል። የኢትዮጵያ ሙስሊሙ ላይ የሚፈጸመው ግፍና በደል እስካልቆመ ድረስ ሰላማዊ ትግላችን ይቀጥላል በማለት ወንድም ከድር ታደለ ከገለጸ በኋላ ዳኞቹ ለማስቆም ሲሞክሩ ችሎቱ መረበሹ ታውቋል። ወንድም ከድር ታደለና ስድስቱ ወጣቶች በህብረት ድምጻችን ይሰማም፣ ትግላችን ይቀጥላል፣ እነ አህመዲን ጀበልና ሌሎችም ይፈቱ፣ መንግስት ከሃይማኖታችን ላይ እጁን ያንሳ በማለት ተቃውሟቸውንም አሰምተዋል። ፍርድ ቤቱ ዳኞቹ ለከድር ታደለ ችሎቱን ደፈርክ ያሉ ሲሆን ለሰፊው ህዝበ ሙስሊም ሲባል እንዳይደገም በመግለጽ በይቅርታ ማለፋቸውን ዳኛው ገልጸዋል። በዛሬው ዕለት የ3 ዓመት ከ11 ወር የተበየነባቸው ጀግኖቻችን አንደኛ ነቢዩ ሲራጅ፣ ሁለተኛ ሙሐመድ ሰይድ፣ ሶስተኛ ሰላሀዲን ከድር፣ አራተኛ ሙጂብ አደም ረሺድ፣ አምስተኛ ከድር ታደለ፣ ስድስተኛ አህመድ ዑመር፣ ሰባተኛ ፍርድ ተቀነሰለት የተባለው 3 ዓመት ከ3 ወር የተፈረደበት ሰፋ በደዊ ሲሆን ከድር ታደለም ከዚህ ክሱ በተጨማሪ የቅሊንጦ ማረሚያ ቤትን አቃጥለሃል በሚል በሐሰት መወንጀሉም የሚታወቅ ነው። ህወሓት መራሹ ኢህአዲግ በኢትዮጵያውያን ሙስሊሞች ላይ እየፈጸመ ያለውን የግፍ ፍርድ አጠናክሮ የቀጠለ ሲሆን ድምጻችን ይሰማም በትላንትናው ዕለት ባወጣው መግለጫ ከሰሞኑ በህወሓት መራሹ ኢህአዲግ እየተላለፉ የሚገኙ የፍርድ ውሳኔዎችን አውግዘዋል። ድምጻችን ይሰማ ባወጣው መግለጫ የብሔራዊ ጭቆናው መቀጠል የትግላችን ቀጣይነት ማሳያ ነው። የጨቋኞች የሐሰት ፍርድ በታጋሽ ህዝብ የድል ተስፋ ይመከታል። ላለፉት 5 ዓመታት የመንግስት ፍርድ ቤቶች ውሏቸው የኢትዮጵያ ሙስሊሞችን ክስ በማየት ተጠምዷል።
ቢባል ግነት አይሆንም ያለው ድምጻችን ይሰማም፣ በአምባገነን ስርዓት ውስጥ ፍርድ ቤት ሚናው የመብት ጥያቄ አራማጆችንና ለጭቆና እንገዛም ያሉ የሰላም ታጋዮችን ማጥፋት፣ አጋሮቻቸውን ተስፋ ማስቆረጥና የድባብ ፍርሃት መፍጠር እንዲሁም በደህንነቶችና በፖለቲከኞች የሚተላለፈውን ውሳኔ ማንበቢያ መድረክ ብቻ በመሆኑ መጠርጠር፣ መታሰርም ሆነ መፈታት ተመሳሳይ ክስተቶች መሆናቸውን በተደጋጋሚ ተመልክተናል ብለዋል ድምጻችን ይሰማም። ሆኖም ግን በበደል ላይ በደል መደራረብ የህዝብን የነጻነት ጥማት ለማሳደግ እያደረገ ባለው ሁለንተናዊ ትግል ላይ በጽናት ጠንክሮ እንዲቆም ምክንያት ይሆናል እንጂ ህዝብ በደልን ተንተርሶ እንደማይተኛ አምባገነኖች ሊዘነጉት የማይገባ እውነታ ነው። የቆመ በደል ሳይኖር የሚቆም ትግል አይኖርምና ብሏል ድምጻችን ይሰማም። ጭቆና የወለደው ሰላማዊ ትግላችን በጉዞ በእምነት መርህ እሴቶች እንዲሁም በህጋዊ ምህዋር ላይ የተገነባ መሆኑ መሰል የበደል ውሳኔዎችን ትላንትም አልገቱንም፣ ዛሬም እየገቱን አይችሉም ሲል ድምጻችን ይሰማም አሳስቧል። ሊቆም ያልቻለው ብሔራዊ ጭቆናም የተጀመረውን ትግል እንደማይቆም ቋሚ ማሳያ ነው ያለው ድምጻችን ይሰማ የብሔራዊ ጭቆናው መቀጠል የትግላችን ቀጣይነት ማሳያ ነው። ትግላችን በአላህ ፍቃድ እስከ ደጃፎች ይቀጥላል ሲል ድምጻችን ይሰማ አስታውቋል። በሌላ በኩል በዛሬው ዕለት በሐሰት የተወነጀሉ ፖለቲከኞች አቶ በቀለ ገርባም፣ አቶ እስክንድር ነጋም፣ አቶ ዮናታን ተስፋዬን ጨምሮ ፍርድ ቤት ቀርበው እንደነበር ለማወቅና ለመረዳት ተችሏል። ለምስክርነት የቀረቡት አቶ እስክንድር ነጋም በማረሚያ ቤቱ በሚደርስባቸው ግፍና በደል የተነሳ ከስተውና ጠቅረው መታየታቸው ብዙዎችንም አስደንግጧል። በሌላ በኩል አቶ በቀለ ገርባም በዛሬው ዕለት የፍርድ ቤት ውሎ ችሎት እንደነበራቸው ታውቋል። የተወደዳችሁና የተከበራችሁ የቢቢኤን አድማጮች የዕለቱ ዜናዎቻችን እነዚህ ነበሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ለተሞቴ። በጫንቃ ያዘልከው የትውልድ አደራ አንገትህን ያልሰሰትክ ለጠላቶች ካራ ተነሳንተ ወጣት ጽልመቱን ግፈፈው በድንቅ ጀግንነት ጨለማውን አፍካው። ተነሺ ሱመያ ዙሪያሽን ቀስቅሺ ካንቀላፋሽ ንቂ የልህ ወኔ መቀነት ታጠቂ። ቢያስሩኝ ቢገርፉኝ በችሎት ቢያውሉኝ መቼ እጅ ሰጠው መቼ ተሸነፍኩኝ? አለው በኩራቴ አለው በጽናቴ ቃሌን የማላጥፍ እስከ ለተሞቴ።